ማልደሽ ከደጃፌ።
ሰላም ጤና ይስጥልኝ። እንደምን ከረማችሁ የተወደዳችሁ የመልክዓ ሀሳብ ቤተሰቦች። የዛሬው እንግዳችን ዶክተር አብርሃም አምሃ ናቸው። በቅድሚያ እንኳን ደህና መጡ በመላው የመልክዓ ሀሳብ አድማጮች እና ተመልካቾች ስም።
በጣም አመሰግናለሁ። እንደዚህ ስጋበዛችሁኝ አመሰግናለሁ።
እንግዲህ ከኔ ጋር ብንተዋወቅም ከመልክዓ ሀሳብ ተመልካቾች ጋር መጠነኛ ትውውቅ ለማድረግ የመተዋወቂያ አረፍተ ነገሮች ይበሉንና ወደ ጥያቄዎቻችን እንገባለን። ዶክተር አብርሃም አምሃ ማን ናቸው?
በጣም አመሰግናለሁ። አዎ፣ መጀመሪያ ጊዜ ስለሆነ ማስተዋወቁ ግድ ነው። የተወለድኩት አድዋ ከተማ ነው። እስከ 10ኛ ክፍል ንግስተ ሳባ ትምህርት ቤት ተምሬ ባህር ዳር ፖሊቴክኒክ ኢንስቲትዩት ሄድኩኝ። 4 ዓመት ተምሬ ኢትዮጵያን ኤርላይንስ ለአንድ ዓመት ሰርቼ ነፃ ቲኬቱን ተጠቅሜ አሜሪካ ሄድኩኝ። ከዛ በቀውጢው ጊዜ የእናት ሀገር ጥሪ እንደዚህ የሚባል ነበር። ተመልሼ መጣሁ። አንድ 7 ዓመት ያህል አስመራ ዩኒቨርሲቲ ሰርቼ ተመልሼ ስዊድን አገር ሄድኩኝ። ከዛ በኋላ PhD ጨራርሼ መጣሁኝ እና አሁን እንግዲህ ወደ 28 ዓመት እንደዚህ ሆኖኛል ከመጣሁኝ፣ አልወጣሁም።
አገር ውስጥ በአብዛኛው ምንድን ነው የሰሩት? በመምህርነት?
አዎ፣ መምህርነት ነው። አዲስ አበባ ዩኒቨርሲቲ ፊዚክስ department አስተምር ነበረ። አሁን ይሄ ሜታፊዚክስ ነገሩ በጣም ስለወሰደኝ በዚሁ በኩል እየሰራሁ ነው በአብዛኛው።
እንግዲህ የብዙ lecture ኦች ወይም የመድረክ ስራዎቹ ላይ እንዳየነው በአብዛኛው ሜታፊዚክስ ላይ ነው የእርስዎ ትኩረት። እና ለመሆኑ ሜታፊዚክስን እስኪ ለአንድ average ለሆነ ወይም መደበኛ ለሆነ ሰው ሜታፊዚክስን ቀለል ባለ ቋንቋ እንዴት ነው የሚገልጹለት?
Well, ከባድ ነው፣ ግን ደግሞ ቀላል ነው። ምክንያቱም ባህላችን ሜታፊዚክስ ነው actually። እና ምንድን ነው፣ እነዚህ western አገሮች ናቸው ስለ ሜታፊዚክስ ምንም እውቀት የሌላቸው። ስለዚህ ምን ሆነዋል ማለት ነው? አስተሳሰባቸው በጣም ዝቅተኛ የሆነ ሆኗል ማለት ነው። በዚህ አንጻር ባህላችንም ወደኋላ እየሄደ ነው ሂደቱ እንጂ ሜታፊዚክስ ማለት መንፈሳዊነት ማለት ነው። ስለዚህ እያንዳንዱ ዕቃ ይሁን ፈሳሽ ይሁን ማንኛውም ነገር እያንዳንዱ የራሱ ታሪክ የሚናገር አብሮ ተላብሶት የሚሄድ information አለ። ይሄ ደግሞ በዚህ dark energy እንደዚህ በሚሉት ነገር interpret ሊደረግ ይችላል ነው። ለምሳሌ ዋናው ያነሳሳኝ ምን ነበረ? ስዊድን እንደሄድኩኝ ፕሮፌሰሮች የባልና ሚስት ነበሩ እና በዚህ tachyons በሚሏቸው ብዙ ዓመት ምርምር ሰርተዋል። Tachyons እንግዲህ እንደ ብርሃን ነው፣ ግን ከብርሃን ጨረር በላይ የሚሄዱ ናቸው። አሁን ይህንን ነገር በ research ኣቸው ላይ incorporate ካረጉት ምን ይሆናል ማለት ነው? ለምሳሌ causality problem የሚሉት አለ። ሁልጊዜ cause effect ን ይቀድማል። አግዘኝ በአማርኛ።
እሺ፣ ምክንያቱ ከውጤቱ ይቀድማል ነው። እሺ፣
እሱ
መንስኤው፣ እሺ፣ ምክንያቱ ወይም መንስኤው ነው የሚሉት መሰለኝ።
አዎ፣ መንስኤ የሆነና ውጤት ይኖራል። አዎ፣ ሌላው problem ኡ ግን ውጤቱ መንስኤውን ሊቀድም ይችላል ወይ ነው ነገሩ። እና ለነሱ አይዋጥላቸውም። ይሄ effect cause ን እንደሚቀድም አይገባቸውም። ምክንያቱም አመለካከታቸው ትንሽ ዝቅ ያለ ነው። በእኛ ባህል ግን ምንድን ነው፣ አሁን እግዚአብሔር እንደዚህ ይሁን ካለ፣ አሁን ለምሳሌ law of attraction ምናምን የሚሉት ነገር አይነት ነገር ነው። እንደዚህ ይሁን ካለ ጊዜ የመቁጠር ጉዳይ ነው እንጂ ምድረ ሰማይ ተቀነባብሮ ይደርሳል ነው ሂደቱ። ስለዚህ ሜታፊዚክስ እንግዲህ እነዚህ ስውር በሆኑ ነገሮች ላይ ያንዣበበ ነው ሂደቱ። ዋናው መነሻው ግን ምንድን ነው? የዚህ universe ጠቅላላ ይዘቱ ምንድን ነው ቢባል በእነዚህ አምስት senses of perception የምንላቸው ማሽተት፣ ማየት፣ እንደዚህ በእነሱ ልናያቸው የምንችላቸው ነገሮች 5% ብቻ ናቸው። 95ቱ% የማይታይ ሆኖ ስለማናየው ለምሳሌ dark energy፣ dark matter፣ Higgs field እንደዚህ በሚባል ነገር የተሞላ ነው። ስለዚህ እኛም ራሳችን እንደዛ ነን ማለት ነው። በአብዛኛው ስውር ነን፣ መናፍስት ነን ነው ሂደቱ። እና 5ቱ% አካላችን የሚቀበረው ነው አካሄዱ። አዎ፣ እንደዚህ ሲሆን እንግዲህ የግድ ስለ 95ቱ% የድሮ ወላጆቻችን ያውቁ ነበረ ነው። አሁን ግን አመለካከታችን በእነዚህ አምስት sense of perception የሚታዩትን ነው የምናደርገው ዕለታዊ ሂደት ምናምን መሯሯጥ እንደዚህ ነገር እንጂ ጠለቅ ብለን እንደ ወላጆቻችን እንደ እነዚህ ባህታውያን ህቡዓን የሚሏቸው መሰወር የሚችሉ ሰዎች ናቸው። እነዚህ በጣም የተራቀቁ ናቸው በዚህ። ስለዚህ 95ቱ% ነው ሜታፊዚክሱ። እና ምን ማለት ነው? እያንዳንዱ የምናየው በሁለት አይናችን የምናያቸው ነገሮች ከዛ የበለጡ ናቸው፣ በዛ የተወሰኑ አይደሉም ነው ሂደቱ። ስለዚህ ለምሳሌ እዚህ እንጨት አለ። ለምሳሌ አንድ ሰው መጥቶ ወይ አሽትቶ ይሁን ወይ ዳስሶ ይሁን ምናምን፣ ግን ይሄ ዛፍ ከዚህ አካባቢ ተቆረጠ፣ የ carpenter ኡ ጸባይ ባህሪ ሊናገር ይችላል። ብዙ ነገር አለው ነው። እና የአሁኑ research ሂደቶች ደግሞ ምንድን ነው፣ በዚህ አካባቢ በጣም research እየተካሄደ ነው ያለው። እና ምን ምን ላይ ለምሳሌ succeed አድርገዋል። አንድ አይነት energy impression, okay፣ በማንኛውም ክሪስታል ላይ embed ማድረግ እንደሚቻል research እየሰሩ ነው። አንዱ የኢሞቶ experiment የሚሉት ለምሳሌ ምንድነው፣ ሀሳብን ውሃው ላይ embed ማድረግ፣ ማሳደር እና በዚህ የተነሳ ለምሳሌ ውሃው ጸበልም ሊሆን ይችላል፣ መርዝም ሊሆን ይችላል ነገር ነው። እና እነዚህ ረቂቅ ነገሮች ናቸው ሜታፊዚክስ ማለት።
እርስዎ በግሎ ከየትኛውም የሳይንስ ዘርፎች በዚህ በሜታፊዚክስ ከዛውም ጋር በተገናኘ ደግሞ በ system theory ላይ የበለጠ ትኩረት እንዲያደርጉ ወይም ወደ እነዚህ ዘርፎች የተሳቡበት የተለየ ምክንያት አለ? ከራስዎ personal ወይም የግል ስብዕና ጋር ወይም ፍላጎት ጋር የተገናኘ ምክንያት ይኖራል?
Well, ከድሮም ባህላችን ራሱ ምንድነው፣ ሃይማኖት አይደለም ግን ተዋህዶ ሲልኮም ምንድነው፣ ያቺ 5%ቷ አካላችንና 95%ቱ ነፍሳችን በትክክል ስንገጣጥማቸው ነው ሂደቱ እና ተዋህዶ ይባላል። አሁን አሁን ገና ነው ፈረንጆቹ እያወቁት ያሉት ይሄንን ተዋህዶ የሚባለው። እና ይሄ ተዋህዶ እንዴት ያካሂዱታል? ለምሳሌ binaural beats የሚሏቸው አሉ። ለምሳሌ የቀኝና የግራ አንጎላችንን balance የማድረግ፣ ምክንያቱም የቀኙ 95ቱን% የያዘ ነው more or less። ለምሳሌ እንደ artistic ነው፣ በ abstraction ነው የሚያምነው፣ more of በማይታይ philosophical አይነት ነገር ነው። የግራው ግን more of ኮምፒውተር አይነት ነው። Calculate ማድረግ፣ መሯሯጥ ምናምን፣ five senses። እና አሁን succeed ያደረጉት ለምሳሌ ምንድን ነው፣ የግራውንና የቀኙን በትክክል ይገጣጥሙና ከዛ ለምሳሌ ሳዳም ሁሴን የት አለ ብለው ይጠይቋቸዋል። እና teleportation ነው ይሄ። ሄደው የት እንዳለ የተናገሩት እነዚሁ ናቸው። The Man Who Stared at Goats የሚባል አለ። ለምሳሌ ምንድን ነው፣ ቁጭ ብለው እንደዚህ ትኩር ብሎ በማየት ፍየሉን ይገድለዋል። ያን ያህል ነገር ነው። ተዋህዶ ማድረግ ማለት ከሁሉም የበለጠ እውቀት የሚሰጥ ከእግዚአብሔር ጋር የሚያገናኝ ሂደት ነው ሂደቱ። ስለዚህ ኢትዮጵያ ለምሳሌ በ exorcism እንደዚህ በጣም የታወቀች ናት። ምክንያቱም በዛ ተዋህዶ ምክንያት አካላችንን እንድናጸዳ፣ ነፍሳችንን እንድናጸዳ ያስተምረናል ነው። ካልጸዳ ባህሉ ራሱ የብዙ ዓመት ልምድ ስላለው እነዚህ ቆሻሻዎቹን መለየት ይጀምራል ነው ነገሩ። እና ዞሮ ዞሮ እንግዲህ ቡዳ፣ ዛር፣ ውቃቢ ምናምን የምንላቸው actually ከነዚህ 95% ያሉቱ ናቸው። እና 95% polluted ሊሆንም ይችላል፣ ሊጸዳም ይችላል። አዎ፣ በተዋህዶ አካባቢ ግን ከእውቀቱም ከመጽዳቱም በላይ ነው። ምክንያቱም ይገልጽልሃል፣ ያስተምርሃል። ከፈጣሪህ ጋር co-creator ልትሆን ትችላለህ።
ነይ ነይ ነይማ ማልደሽ ከደጃፍ።
እንግዲህ ሳይንሱ ወይም የምርምር ሂደቱ 95 ለ5 እንደዚህ ከፋፍሎ ወይም ለይቶ አስቀምጦታል። ጥሩ ነው። እስከዚህ ድረስ እንኳን መምጣታችን መልካም ነገር ነው። በአምስቱ ነው እየተንቀሳቀስን ያለ ነው፣ ግን 95 አለ። ሁለቱ ደግሞ ቢዋሃዱ ተዋህዶ የተባለው ነው አሪፍ የሚሆነው ነው ለሰው ልጅ። ዞሮ ዞሮ ግን ምርምሩ ወይም የሳይንስ አሁን በደረሰበት ሂደት ሁለቱ እንዴት እንደሚዋሃዱ ያስቀመጠልን ነገር ይኖር ይሆን? ምክንያቱም መጨረሻ ላይ መቼም application ኑ ነው የሚመጣው አይደለም? የሜታፊዚክስ ጥናቶች መጨረሻ ላይ በዚህ conclude ወይንም ድምዳሜ ላይ የደረሱበት ነገር አለ። ለምሳሌ left እና right brain ን የማዋሃድ ወይም 95ንና አምስቱን የማዋሃድ ጉዳይ እንዴት እንደሚመጣ ያስቀመጡት ነገር ይኖር ይሆን?
ጥሩ። Well፣ እስካሁን ድረስ እንግዲህ ምንድነው ስለዚህ universe ይዘት እንደዚህ ነበር ጥያቄው። ይህንን የሚደግፍ ደግሞ ምን አለ? ለምሳሌ በ psychology conscious እና subconscious የሚሉት አለ። Conscious part ኡ 5% ነው። Subconscious ኡ 95% ነው። እና ዓላማው እንግዲህ one to one mapping ነው በማድረግ ከ consciousness ጋር በማያያዝ እንግዲህ ስለነዚህ dark energy፣ dark matter፣ okay፣ ለ consciousness ኣችን፣ ለእውቀታችን፣ ለንቃታችን contribute የሚያደርግ ነገር ነው። ሌላው junk DNA የሚሉት አለ። ይሄ ደግሞ የባሰ ነው። 97 እና 3% ነው። 3ቱ% DNA ፕሮቲን produce የሚያደርጉና አካላችንን የሚገነቡ ናቸው። ከዛ በላይ ያሉት ግን አይታወቁም ነበር። አሁን አሁን ግን ትንሽ እየታወቀ ነው እና still junk DNA ነው የሚባሉት። እና ለምሳሌ ከዋናው protein coding DNA ቀጥሎ ይሄ የሚመጣው non coding የሆነው ለምሳሌ ምን ሊሆን ይችላል? ስለ ጠቅላላ ዲኤንኤው የሚቆረቆር፣ ህልውናውን የሚቆረቆር፣ okay፣ ከ environment ኡ ጋር የሚያገናኘው ጥሩ ነገር የሚሰራ አይነት ነው። አርቆ አሳቢ ነገር ነው ማለት ነው። Okay፣ ከዛም በላይ ከፍ ብንል ለምሳሌ ከፍ ያለ አይነት ኃላፊነት አይነት ይሆናል ነው። ለምሳሌ በጽንስ ጊዜ፣ okay፣ እናውቃለን፣ in a sense ዲዛይኑ በሙሉ አለ፣ energy ውም አለ ነው ሂደቱ፣ ህይወት እንዳለው ነገር ነው። እና እናውቃለን፣ ተልእኳችን እናውቃለን ወደዚህ ምድር። ስለዚህ ከምን አይነት ብሔረሰብ መወለድ አለብኝ እመርጣለሁ፣ ከምን አይነት ጎሳዎች፣ ከምን አይነት አባት እናት እመርጣለሁ አይነት ነገር ነው። እና ይህንን ሁሉ የሚያደርጉት እንግዲህ junk DNA የሚሉት ነገር ነው። ሌላው ደግሞ የሉሲ ፊልም አይታችሁ እንደሆነ፣ አዎ፣ ምንድነው 10% ነው አንጎላችን የምንጠቀምበት፣ እንደዚህ ነው የሚለው፣ ባሉት neurons አንጎላችን ውስጥ።
እና ፊልሙ ላይ ለምሳሌ ትንሽ ይገልጽልኛል ብዬ ነው ሀሳቡን። 10% እንኖራለን። Okay፣ ይሄ 3D የምንለው ነው፣ mechanical የሆነ በአምስቱ senses ብቻ መኖር ማለት ነው። አዎ። ከዛ ወደ 40% መሰለኝ ከፍ ያለው እና ትልቅ ትልቅ እንትን ኃይል ነበራት፣ በየጣሪያው ነው ስትንከባለል ምናምን ነገር ያሳያል። 65 ምናምን ከፍ ሲል ደግሞ እንደ ጠረጴዛ ነገር ማንሳት በሀሳቧ እንደዚህ ነገር ያወራል። እና it's interesting። እና finally ምንድነው የት ነች እንደዚህ ሲባል "I am everywhere" አይነት ነገር ነው። እና ምን ለማለት ነው? አዎ ስውር ነን። አሁን አሁን ግን በዚህ quantum mechanics እንደዚህ አካሄድ፣ በዚህ wave function እንደዚህ በሚሉት ነገሮች reason out ልናደርግ እንችላለን። እና አሁን በአውሮፓውያኖቹ እየተከሰተው ያለው conflict ም ራሱ ጦርነቶቹም እንደዛ ናቸው። ምክንያቱም ማንኛውም አይነት conflict በ reductionism እና በ holism ከሚሉት መሀል ነው። Reductionist የምንላቸው እንግዲህ በአምስቱ senses እንትን የሚያደርጉ፣ holist ደግሞ ሜታፊዚክስ የሚጨምሩ አይነት ናቸውና ሁልጊዜ conflict አለ።
አሁን ትንሽ ከሜታፊዚክስም ወጣ ላርጎትና ይህንን ጥያቄ የሚመልሱልኝ ከሙያዎት ብቻ ሳይሆን ከሙያዎት ባሻገርም እንደ ግለሰብ፣ እንደ ሰው ልጅነቱ ያለውትንም አመለካከት እንዲገልጹልኝ ፈልጌ ነው። ሳይንስ እንግዲህ ነገረ ህልውናን፣ ይሄ existence ን ለማወቅ ትልቅ ጥረት ያደርጋል። ግን በእርሱ አመለካከት እና ጥናት ነገረ ህልውናን በጥቅሉ ወይንም ከነ ሙሉ ማንነቱ ወይም ምንነቱ ለማጥናት ወይም ለመመለስ ብቃት ያለው ይመስሎታል ወይ? ይህንን የነገረ ህልውና ጥያቄዎቻችንን ሳንጨርስ የሳይንስ ጠርዞች ላይ ወይንም frontiers ላይ ብንደርስስ ብለው ፈርተው ያውቃሉ?
ነገረ ህልውና ሲባል እንደ entity፣ energy entity መስሎ ይታየኛል። እና of course ብዙ energy entity አሉ ነው ሂደቱ። In particular ለምሳሌ zero point energy የሚሉት አለ። እና ምንድን ነው፣ በአንተና በእኔ መሀል ለምሳሌ vacuum የለም፣ ባዶ የሚባል ነገር የለም ነው ሂደቱ። እና ለካ በመሀላችን፣ to begin with፣ አንድ የሬዲዮ አንቴና አምጥቼ እንደዚህ ባደርግ ለምሳሌ ቢቢሲ እሰማለሁ፣ ኤር ፍራንስ ምናምን እሰማለሁ። That means ባዶ አይደለም፣ የተሞላ ነው ነው።
ባዶ አይደለም።
ግን አትኩሬ ደግሞ ካየሁኝ እንደ ትንሽ ቦታ ከገባሁኝ፣ okay፣ ይሄ Planck scale ይሉታል፣ infinite የሆነ energy ይኖረኛል ነው zero point energy ማለት። አሁን አሁን ትንሽ እየገባን ነው እና ይህንን harvest ለማድረግ እየሞከሩ ነው እና vacuum engineering ይሉታል። እንዲያውም ጠቅላላ አስተሳሰባችን የሚለውጠው በዚህ አይነት vacuum engineering ነው ነው ሂደቱ። ዋናው አርእስቱ እንግዲህ ሜታፊዚክስ ነው። ከ philosophy ጋር እንደዚህ እንዳይጋጭ ደግሞ analytical metaphysics ነው፣ በ computation እንደዚህ based የሆነ ማለት ነው። እና የኒኮላ ቴስላን ሀሳብ ነው introduce የማደርገው። Okay። እና ምን ይላል ኒኮላ ቴስላ? "The day science begins to study non-physical phenomena," አሁን ስለምናገረው ሜታፊዚክስ መሆኑ ነው። Okay, "it will make more progress in one decade than in all the previous centuries of its existence." ይህን ያህል ነው። ለምሳሌ ሜታፊዚክስ በትክክል introduced ከሆነ በ10 ዓመት ውስጥ እስካሁን ያገኘነውን ስልጣኔ በ10 ዓመት ውስጥ recreate ልናደርግ እንችላለን። እንደዚህ መሰባሰባችን፣ አንድ መሆናችን ለምሳሌ ራሱ አንድ አይነት የሚያያይዝ አንድ አይነት ሞገድ ስላለ ነው፣ አንድ አይነት frequency ስላለን ነው። እና ፍቅር እንደዚህ ሲባልም የ frequency ሂደት ነው።
የዚህ universe ይዘቱ ጠቅላላ content ኡ ምንድን ነው ቢባል የምናየው፣ የምንጨብጠው፣ የምናሸተው አምስቱ sense of perception የሚሰጠን እንግዲህ 5% ብቻ ነው። 5%። የቀረው 95% ስውር ነገር ነው እና dark matter፣ dark energy እንደዚህ ይሉታል። 5ቱ% ያው እኔ ነኝ፣ ክብደቴ ነው፣ ቁመቴ ነው፣ እንደዚህ ነው እና የሚሞት ነው፣ fertilizer የሚሆን ነገር ነው። ያ የቀረው በ dark energy፣ dark matter የተሰራው ግን ዘለዓለማዊ ነው at least። ስለዚህ ይሄ 5% እና ይሄ 95% እንዴት አድርገን እናገናኛቸው ነው ሂደቱ እና ቀላል ነው። Okay። ስለዚህ ለወደፊቱ reference እንግዲህ እንደዚህ አይነቶቹን እንደ soul ይሄ 95ቱን percent represent አደርጋለሁ። ይሄ ደግሞ 5ቱ% ነው ማለት ነው። በሌላው አንጻርም ለምሳሌ በ psychology consciousness፣ subconsciousness እንደዚህ ሲባል ለምሳሌ conscious ኡ 5% ነው። የቀረው እንግዲህ subconscious ነው ማለት ነው። ስለዚህ ያ የ string theory subconscious እና የ psychology subconscious አንድ ሲሆኑ እንግዲህ ምን ማለት ነው? Theory ውን ቀጥታ ወደኛ apply ልናደርጋቸው እንችላለን ማለት ነው፣ ወደ ሀሳባችን ማለት ነው። ስለዚህ one to one mapping ይኖረናል ማለት ነው በዚህ 95% እና የቅድሙ አይነት 95%። እንግዲህ ይህን information የምናገኘው okay calculus በሚል በነ አይሳክ ኒውቶን፣ ሊብኒዝ develop የተደረገ mathematics ነው። Hamiltonian የሚባል function አለ፣ በ position እና momentum depend የሚያደርግ። ይሄ ነው ዋናው ሂደቱ። Hamiltonian ማለት እንደ total energy ነው፣ ግን እንደ variable እንደዚህ እንደ function introduce ይደረጋል እና ማንኛውም አይነት የፊዚክስ research በ quantum mechanics ያለ Hamiltonian የማይል ነገር ያልያዘ የለም። Meaning ሁሉም ነገር express የሚደረገው በዚህ Hamiltonian ነው። አሁን Hamiltonian ኑ በምን depend ያደርጋል ቢባል ለምሳሌ ይሄ QI የምንላቸው position የምንላቸው ነው። PI የምንለው ደግሞ momentum የምንለው ነው። አሁን position ሲባል እንግዲህ የ5ቱ% እንደማለት ነው። Okay፣ 3D type ቁመቱን፣ ክብደቱን እንደዚህ measure እናደርጋለን። QI represent የሚያደርገው 5%ቱን ነው ማለት ነው። PI ማለት momentum ማለት velocity mass multiply ተደርጎበት ማለት ነው። Velocity ነው። ስለዚህ ምን ማለት ነው? ሁለት variables አሉኝ። አንደኛው በ physically የማገኘው፣ ሁለተኛው ደግሞ በ property ው ቀጥታ የሚታይ ሳይሆን በ property ው የሚገኝ ነው ማለት ነው። ስለዚህ ይሄም እንደገና ምን ይሆናል ማለት ነው? 5% እና 95% ይሆናል ማለት ነው። 5%ቱ QI የሚለው በ position በምናምን determined ስለሆነ በ experiment የሚገኝ ነው ማለት ነው። ያ ግን በ property ው በሀሳቡ ነው፣ በሀሳብ ነው እንትን ለማግኘት የምንፈልገው። ስለዚህ PI እንግዲህ እንደ ቅድሙ 95% ማለት ነው። የኔም interest እንግዲህ በምን ላይ ነው? በስውሩ በ extra dimensional personality ው ላይ ያተኩርና ከ extra dimensions ወደ ታች የሚያወርደውን ነው። Initial value እንግዲህ ስንል okay በ classical አካሄድ ከሆነ በዚህ position በዚህ momentum ተብሎ እንደ accurate ነገር ነው ይወሰዳል። በ quantum mechanics ከሆነ ግን uncertainty እንደዚህ የሚባል ነገር ስለተሞላ okay expression ኑ ትንሽ ለየት ያለ ነው እና ምን ይሆናል? በ classical form ኡ initial value እሰጣለሁ። ከዛ በኋላ final value ን አገኛለሁ። ምን እንደሚመስል predict አደርጋለሁ ማለት ነው። በ quantum mechanics ግን እነዚህ አይነት inseparable variable ስላሉ ሁልጊዜ error አለ ነው የሚለው። ስለዚህ quantum mechanics እና uncertainty principle አንድ ናቸው። በዚህ uncertainty ላይ ነው እንግዲህ ብዙ ውጤት expect የምናደርገው። Okay። ስለዚህ አንዱ wave particle duality ይነግረናል።
ምን ማለት ነው እንግዲህ? ተፈጥሮ ሁልጊዜ opposites የተያያዘ principle of duality ይሉታል ግብፃውያን ለምሳሌ እንደ አንድ principle እንትን ሲያደርጉት። እና principle of duality እንግዲህ ተቃራኒ ነገር የሚመስሉ አሉ። Okay፣ እንደ ተቃራኒ ከሆነ ይጠፋፋሉ። Okay፣ ግን እንደ complementary ከሆነ፣ complement የሚደረጉ ከሆነ ወደ ሌላ ሰፋ ያለ environment ይወስደናል። ሁለተኛው quantum tunneling የሚባል ነገር እናገኛለን በዚህ uncertainty principle ውስጥ። እና በ quantum tunneling እንግዲህ ምንድነው፣ ብዙ biological ሂደቶች ለምሳሌ ይሰራሉ። በ classical mechanics በምንም አይነት solve ሊደረጉ አይችሉም። ግን quantum mechanics እንደዚህ uncertainty principle እንደዚህ ከጨመርንባቸው እንግዲህ ከውስጥ ያሉት ረቂቅ የሆኑ ነገሮች information ይሰጡናል ነው ሂደቱ። ሁሉም ነገር እንግዲህ በ wave ነው። ሁሉም በ motion ነው። Rest የሚያደርግ ነገር የለም፣ የሚያርፍ ነገር የለም። ሁልጊዜ vibration and all that ነው። እና በዚህ vibration ውስጥ እንግዲህ አንዳንዱ vibration አንድ አይነት ሊሆኑ ይችላሉ። እንደዛ ሲሆን እንግዲህ superimposed ሆኗል ማለት ነው፣ ተዋህደዋል ማለት ነው። እና ፍቅርም ለራሱ በዚህ መልክ ነው ማለት ነው። Meaning ሰዎች በአንድ vibration ሲሄዱ እንግዲህ አንድ ባህሪ፣ አንድ አስተሳሰብ፣ አንድ አመለካከት አላቸው ማለት ነው። እና ይሄም አንድ ለራሱ ራሱን የቻለ application አለው፣ quantum entanglement የሚሉት።
የመጨረሻው ጥያቄ የሚሆነው በላሊበላ ላይ እንግዲህ በነበረን ፕሮግራም ላይ አንዱ አቅራቢ እርስዎ ኖትና የላሊበላውን ዝግጅት እንዴት አዩት? አጀማመሩንስ ይሄ ሀሳብን በአንድ ማዕከል ውስጥ እያመጡ የተለያዩ አይነት ሀሳቦችን በአንድ ማዕከል ውስጥ አምጥቶ የማንሸራሸርን ባህል የመጀመር እንቅስቃሴ ነው እየተደረገ ያለው በላሊበላ በሚገኘው ማዕከላችን እና እርስዎም አንድ ትልቁ ተጋባዥ ነበሩ። የእርስዎ experience ምን ነበር? ቆይታውስ እንዴት ነበር? በሚለው የዛሬውን interview እንዘጋለን።
Well፣ አመሰግናለሁ። በእውነት የማመሰግንበት እድልም ስላላገኘ አሁን አመሰግናለሁ። ሁለት ጊዜ በእናንተ በኩል ላሊበላ ደርሼ መጥቻለሁ። አንድ presentation አድርጌያለሁ። ዋናው ነገሩ እንግዲህ ምንድን ነው? ሁሉም ሰው በዚህ በአዲሱ አመለካከት እየተነካ ነው ሂደቱ። እና እዛ ሄጄ እንዳየሁት ለምሳሌ ምንድን ነው፣ በሳይንሱ quantum entanglement ይባላል። አብሮ vibrate የማድረግ ነገር ነው። እና በ presentation ኑ ላይ ይሁን ለየብቻም ሆኖ ሰው በአንድ ቋንቋ ሲናገር በጣም ነው ያስገረመኝ በእውነት። እና ይህንን እንግዲህ indicate የሚያደርጉት ምን ነው? ቅንነት ቢኖር ነው። በእውነት ለአንድ ተጨባጭ ነገር የተሰለፉ ነው የሚመስለው አይነት ነው አካሄዱ በእውነት። እና ደስ የሚል ነገር ነው። በዚሁ ይቀጠልበት። እና አሁን አሁን ምንድነው ወደ ስድስተኛ sense perceive ማድረግ ስንጀምር ምንድነው ከመናፍስት ጋር እንገናኛለን እንደማለት ነገር ነው። እና አዎ ቅዱስ ላሊበላ አንድ አይነት ስሜት ተሰምቶኛል። ራሴ አንድ sense ያረኳቸው ነገሮች አሉ። የተባረከ የተቀደሰ አካባቢ ነው። ስለ ቅዱስ ያሬድ ልንገራችሁ clear ለማድረግ ምንድን ነው፣ ከዚህ 5% ወጥተን somehow ወደ 95ቱ% ልንሄድ እንችላለን። Okay፣ አንዱ መሄጃው ለምሳሌ ምንድን ነው? ከተኛሁኝ ለምሳሌ አምስቱ sense of perception ገድየዋለሁ ማለት ነው። Okay፣ ስለዚህ የቀረው ስድስተኛ sense of perception ይመጣል ማለት ነው። እና ያ አይነት perception እንግዲህ መንፈሳዊ perception መሆን አለበት ማለት ነው። ስለዚህ የቅዱስ ያሬድ ሂደት እንግዲህ ምንድን ነው? ደክሟቸው ይኖራል እንደዚህ እና 5ቱ% እንግዲህ suppressed ሆኗል ማለት ነው። ትላለች፣ ትወጣለች፣ ትወድቃለች እንደዚህ እና የግድ አንጎላቸው ይህንን reality ማዋሃድ አለባቸው አይነት ነገር ነው። እና finally ምን ይሆናሉ? ከትሉ ጋር Synchronize ያደርጋሉ፣ አንድ ይሆናሉ። እና ደጋግሜ የምናገረውም ለምሳሌ አንድ ሕፃን ልጅ ሲጫወት እንደዚህ ከልቡ በተመስጦ ሲጫወት እንግዲህ ቢቆነጥጡት፣ ቢጮሁበት፣ ቢጠሩት አይሰማም አይደለም። Transcend አድርጓል ማለት ነው። ለሕፃናት በተለይ በጣም ቀላል ነው። ቅዱስ ያሬድም ከትሉ ጋር transcend አድርገው ነበር ለተወሰነ ጊዜ ነገር ነው። በዛች በተወሰነች ወቅት ግን ያገኟት እውቀት እድሜ ልካቸው ነው የፈጀባቸው። በሙዚቃም ድርሰት ይሁን በ composition ም ይሁን በማንኛውም ነገር እድሜ ልካቸውን እንግዲህ የፈጸመባቸው ነገር ነው። That means ከ5ቱ percent ወደ ስድስተኛው percent ከሄድን እንግዲህ ስለ universe ጠቅላላ በአንድ ነገር ነው ልናየው ብልጭ ብሎ ሊታየን ይችላል። To the extent that ብርሃን ይሁንን ያለና ብርሃን የሆነ አይነት state ልንደርስ እንችላለን። የኢየሱስ ክርስቶስ ትምህርትም ይኸው ነው። መጀመሪያው ቅዱስ ያሬድና ትሉ አንድ ላይ ሲሆኑ እንግዲህ superimposed ይባላል። Okay፣ እንደ wave function አይነት ነገር ነው። Finally ሲወርዱ እንግዲህ ወደ normal ህይወታቸው ሲወርዱ wave function collapse አደረገ አይነት ነው። እዚህ ላይ ነው ትንሽ የሚያስቸግረው። Wave function collapse ማለት እንግዲህ ምንድን ነው? ተመጥቄ እሄድና ሳርፍ እንግዲህ ወደ ሰውነቴ ስመጣ ይዤው የምመጣው እውቀት ነው።
እሺ፣ እንግዲህ ተመልካቾቻችን ከዛሬው እንግዳዬ ከዶክተር አብርሃም አማሃ ጋር የነበረኝ ቆይታ ይህንን ይመስላል። በሚቀጥለው በሌላ ፕሮግራም እንገናኛለን። ዶክተር አብርሃምን በእናንተ ስም እጅግ በጣም አመሰግናለሁ። አሁንም በድጋሚ እግዜር ይስጥልኝ።
ነይ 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 ማልደሽ ከደጃፍሽ።